የአዲስ አበባ ከተማ አስተዳደር ሲገነባቸው የቆዩ በ20/80 መርሃ ግብር 18,648 እንዲሁም በ40/60 ደግሞ ለ6843 በድምሩ 25,491 የጋራ መኖሪያ ቤቶችን ለባለዕድለኞች በዕጣ አስተላልፏል። በዕጣ አወጣጥ ስነ ስርዓቱ የከተማዋ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የከተማዋ ከፍተኛ የስራ ኃላፊዎችና ከተለያዩ የህብረተሰብ ክፍሎች የተወከሉ ታዛቢዎችም ተገኝተዋል። በዕጣውም በ1997 ዓ.ም ተመዝግበው እስከ የካቲት 21 ቀን 2014 ዓ.ም ድረስ በአማካይ ለ60 ወራት የቆጠቡ የ20/80 ተመዝጋቢዎች እንዲሁም በ2005 ዓ.ም ተመዝግበው 40 በመቶና ከዚያ በላይ የቆጠቡ የ40/60 ቤት ፈላጊዎች ተካተውበታል። በመርሃ ግብሮችም ተመዝግበው በቁጥር 79,794 ከሚሆኑት ቤት ፈላጊዎች መካከል ለዕጣው ብቁ የሆኑ 25,491 የሚሆኑ እድለኞች የጋራ መኖሪያ ቤቶች ባለቤት የሚያደርጋቸው እጣ በመርሃ ግብሩ ወጥቶላቸዋል። በዕጣ አወጣጥ መርሃ ግብሩም ለዓመታት ገንዘባቸውን እየቆጠቡ ተስፋ ሲያደርጉ የነበሩ የ1997 ተመዝጋቢዎችን ቅድሚያ የሰጠ መሆኑን ከንቲባ አዳነች አቤቤ ገልጸዋል።
የሶስተኛው ዙር 40/60፣ የ14ተኛው ዙር 20/80 የጋራ መኖሪያ ቤት ለዓመታት ገንዘባቸውን እየቆጠቡ በተለይም ከ1997 ዓመተ ምህረት ጀምረው ተመዝግበው እየተጠባበቁ የሚገኙትን ታሳቢ ባደረገና ቅድሚያ በሰጠ መልኩ በጥቅሉ 25,491 ቤቶችን በይፋ እጣ ለማስተላለፍ በመቻላችን ለከተማችን ነዋሪዎች ታላቅ ብስራት ይዘን ቀርበናል። የእናንተ ዛሬ ለዚህ እድል ለዚህ ቀን መብቃት ለሌሎችም በጉጉት እየተጠባበቁ በተስፋ እየተጠባበቁ ላሉ ወገኖቻችን ትልቅ ተስፋ ስለሆነ።
በመርሃ ግብሩ ሂደት ውስጥ የነበሩ ውስብስብ ችግሮችን በማለፍና የጋራ መኖሪያ ቤቶችን የፖለቲካ አጀንዳ ሲያደርጉ ለነበሩ አካላትን ቦታ ሳይሰጥ በጽናት ቁጠባቸውን ሲያከናውኑ ለነበሩ ዜጎችም ምስጋናቸውን አቅርበዋል።
ይህንን ውስብስብ ችግር በመረዳት አብረን እንድንዘልቀው በመደገፍ ፋንታ መታገስ አቅቷቸው እንዲሁም በማህበራዊ ሚዲያ ዘመቻ በተለያዩ መሰል ፕሮፓጋንዳዎች ቤቶቹ የሉም፣ አመራሩ ተከፋፍሎታል፣ በብሔራቸው ወስደውታል በሚል ተጨባጭ ባልሆነ ወሬ በተለየ ሁኔታ በመደናገርና ይህንኑ አምነው ቁጠባቸውን ያቋረጡ እንዳሉ ሁሉ ታጋሾች፣ አመዛዛኞች ለዛሬ ባለ እድለኝነት በጽናት መብቃት ችለዋል። ይህ ለወቅቱ የሀገራችን ችግርም ትልቅ ማስተማሪያ ይሆናል ብለን እናምናለን።
የከተማ አስተዳደሩ እየተገነቡ ካሉ የጋራ መኖሪያ ቤቶች በተጨማሪ አዳዲስ የግንባታ አማራጮችን ተግባራዊ በማድረግ የነዋሪውን የቤት ጥያቄ ለመመለስ እንደሚሰራም ከንቲባ አዳነች አቤቤ አረጋግጠዋል።
አንደኛ፣ የመኖሪያ ህብረት ስራ ማህበራትን ማደራጀት፣ ሁለተኛ፣ በመንግስትና በግል ባለሀብት አጋርነት ወይም public private partnership የቤት ልማትን ማካሄድ፣ ሶስተኛ፣ በሽርክና የመኖሪያ ቤት ማልማት፣ አራተኛ፣ በሪል ስቴት ማልማት፣ አምስተኛ፣ በግለሰቦች መካከል በሚፈጠር የአልሚነት እና የልማት ባለቤት የመሆን አማራጮችን በመከተል የቤት ልማቱን ማፋጠን፣ የተለያዩ ዘመናዊ ቴክኖሎጂዎችን መጠቀም፣ የፋይናንስ አቅርቦቱም በተመሳሳይ ሁኔታ ችግሩ እየተፈታ እንዲሄድ እየሰጠን ያለነው መፍትሄ መጠቀስ ይችላል።
በዕጣ የሚተላለፉ መርሃ ግብሮችም ቤቶች ከኢፍትሐዊነትና ከአድሏዊ አሰራር ነጻ እንዲሆኑ የዕጣ ማውጣት ስነ ስርዓቱ መከናወኑንም ከንቲባው አስረድተዋል።
በዛሬው ዕለት የሚተላለፉት ቤቶች ከአድሎ እና ከኢፍትሐዊ ነጻ ለማድረግ ከብልሹ አሰራር የጸዳ እንዲሆኑ የቤት ዕጣ ማውጫ system በአዲስ መልክ በአዲስ አበባ ቴክኒክና ሙያ ስልጠና ቴክኖሎጂ ቢሮ እንዲበለጽግ ተደርጓል። ይህንንም ከትላንት በስቲያ የቆጠቡ ቤት በመጠባበቅ ላይ የሚገኙ ሌሎች ባለድርሻ አካላት በታዛቢነት እንዲገኙ ጥሪ በማድረግ ስለ አዲሱ system ግንዛቤ እንዲኖራቸውና ከበፊቱ ዕጣ ማውጫ system የሚለይበትን ሁኔታ ሙከራ ካሳየን በኋላ እዚህ ዛሬ በብዙ ባለሙያዎች ተረጋግጦ ለዕጣ ማውጫ ስነ ስርዓት እንዲበቃ ተደርጎ እዚሁ እንዲቀርብ ተደርጓል። ይህ ሁሉ ጥረታችን እጣው በይፋ እንዲወጣ ለማድረግ መዘጋጀታችንን ምን ያህል ከአድሎ እንዲነጻ ለማድረግ ጥረት እንዳደረግንም ማሳያችን ነው።
ከዕጣ ማውጣት መርሃ ግብሩም በኋላም ስነ ስርዓቱ ኦዲት የሚደረግ መሆኑም ከንቲባዋ አረጋግጧል።
ከዚህ እጣ ስነ ስርዓት በኋላ ከዚህ ሁሉ አልፎ ምንም አይነት ስህተት ተሰርቷል ተብሎ የሚመጣ ጥቆማም ካለ፣ ጥርጣሬም ካለ ከዚህ እጣ አወጣት ስነ ስርዓት በኋላ ኦዲት የሚደረግ system ስለሆነ የሰራነው ወይም ያበለጸግነው በገለልተኛ አካላት ኦዲት አስደርገን ይፋ የምናደርግ መሆኑን ላረጋግጥላችሁ እወዳለሁኝ።
በአማካይ ግንባታቸው 97% አፈጻጸም ላይ የደረሱት የጋራ መኖሪያ ቤቶች የማስተላለፊያ ዋጋቸው የ20/80 ቤቶች በካሬ 7997.17 ብር፣ የ40/60 ቤቶች ደግሞ በካሬ 11,162.97 ብር መሆኑን ተገልጿል። እጣ የወጣባቸው የ20/80 የጋራ መኖሪያ ቤቶችም በረከት፣ ቦሌ አራብሳ፣ site 3 5 6፣ ወታደር፣ የካ፣ ጣፎ ጀሞ፣ ጋራ፣ ጎሬ ስላሴ፣ ፉሪ፣ ሀናና ፋኑኤል ሲሆኑ የ40/60 ቤቶች ደግሞ አያት 2፣ ቦሌ በሻሌና ቡልቡላ ሎት 2 ናቸው።